ሰላም ሰላም፣ እንኳን ወደ ቤቴል ቲዩብ በሰላም መጣችሁ። ዛሬም እንደተለመደው ከመጽሐፍ ቅዱስ የተውጣጡ አስተማሪና እውቀት አዘል የሆኑ ራሳችሁን የምትፈትኑባቸውን ጥያቄዎች ይዘንላችሁ ቀርበናል። የእግዚአብሔርን ቃል በጥልቀት እንድትረዱ የሚያደርጓችሁን ጥያቄዎች በየጊዜው ይዘንላችሁ እንቀርባለን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እንዲሁም የእግዚአብሔርን ወንጌል ለብዙዎች ማስተማርና ማሳወቅ እንድንችል like ና share እንድታደርጉ ከወዲሁ እናሳስባለን። ጥያቄዎቹን ሰርታችሁ ከጨረሳችሁ በኋላ መልሶቹን በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ አብርሃምን የባረከው የሳሌም ንጉሥ ማን ነው? ሀ ሳኦል፣ ለ መልከ ጼዴቅ፣ ሐመሩሃ አቤሴሎም፣ መ ናቡከደነጾር። 10 ሰከንድ አላችሁ። ትክክለኛው መልስ ለ መልከ ጼዴቅ የሚለው ነው። የሳሌም ንጉሥ መልከ ጼዴቅም እንጀራና የወይን ጠጅ አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃም ሰማይና ምድር ለሚገዛ ለልዑል እግዚአብሔር የተባረከ ነው። ኦሪት ዘፍጥረት ምዕራፍ 14 ከቁጥር 18 እስከ 19። ጥያቄ ቁጥር 2፣ የንጉሥ ዳዊት አባት ማን ነበረ? ሀ እሴይ፣ ለ ሳኦል፣ ሐመሩሃ ቦኤዝ፣ መ ሳሙኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሀ እሴይ የሚለው ነው። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ናኦስን ወለደ። ናኦስም ሰልሞንን ወለደ። ሰልሞንም ከራኬብ ቦኤዝን ወለደ። ቦኤዝም ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ማቴዎስ ወንጌል ምዕራፍ 1 ከቁጥር 4 እስከ 6። ጥያቄ ቁጥር 3፣ ኢየሱስን ከመከተሉ በፊት ቀረጥ ሰብሳቢ የነበረው የትኛው ደቀ መዛሙር ነው? ሀ ያዕቆብ፣ ለ ማቴዎስ፣ ሐመሩሃ ይሁዳ፣ መ ጴጥሮስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ማቴዎስ የሚለው ነው። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ሥልጣን የሰጠው እግዚአብሔርን አከበሩ። ኢየሱስም ከዚያ አልፎ በመቅረጫ ተቀምጦ የነበረውን ማቴዎስ የሚባለውን አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። የማቴዎስ ወንጌል ምዕራፍ 9 ከቁጥር 7 እስከ 9። ጥያቄ ቁጥር 4፣ በአውሎ ንፋስ ወደ ሰማይ የወጣው የትኛው ነቢይ ነው? ሀ ኤልሳ፣ ለ ኢሳይያስ፣ ሐመሩሃ ኤልያስ፣ መ ሕዝቅኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩሃ ኤልያስ የሚለው ነው። እርሱም አስቸጋሪ ነገር ለምንሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ሲሄዱም እያዘገሙ ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብቶ ከፈሏቸው። ኤልያስም በአውሎ ንፋስ ወደ ሰማይ ወጣ። አንደኛ ነገሥት ምዕራፍ 2 ከቁጥር 10 እስከ 11። ጥያቄ ቁጥር 5፣ የዳዊት የጦር አለቃ የነበረው ሰው ማን ነው? ሀ አቤነር፣ ለ ኢዮአብ፣ ሐመሩሃ ዮናታን፣ መ ሳኦል። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኢዮአብ የሚለው ነው። ዳዊትም በእስራኤል ሁሉ ላይ ነገሰ። ዳዊትም ለሕዝቡ ሁሉ ፍርድና ጽድቅን አደረገላቸው። የጽሩያ ልጅም ኢዮአብ የሰራዊቱ አለቃ ነበረ።
አንደኛ ሳሙኤል ምዕራፍ 8 ከቁጥር 15 እስከ 16። ጥያቄ ቁጥር 6፣ ሙሴን በመቃወም ወደ ለምጻምነት የተቀየረችው ወይም የተቀየረው ሰው ማን ነው ወይም ማን ናት? ሀ ቆሬ፣ ለ ማርያም፣ ሐመሩሃ አሮን፣ መ ፈርዖን። 10 ሰከንድ አላችሁ። ትክክለኛው መልስ ለ ማርያም የሚለው ነው። እግዚአብሔርም ተቆጥቶባቸው ሄደ። ደመናውም ከድንኳኑ ተነሳ። እነሆ ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበረ። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 8 እስከ 10። ጥያቄ ቁጥር 7፣ በአንበሶች ጉድጓድ ውስጥ የተጣለው ማን ነው? ሀ ሲድራቅ፣ ለ ሚሳቅ፣ ሐመሩሃ ዳንኤል፣ መ ሕዝቅኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩሃ ዳንኤል የሚለው ነው። የዚያን ጊዜም እነዚያ ሰዎች ወደ ንጉሡ ተሰብስበው ንጉሡን፣ ንጉሥ ሆይ፣ ንጉሥ ያጸናውን ትእዛዝ ወይም ሥርዓት ይለውጥ ዘንድ እንዳይገባ የሜዶን የፋርስ ሕግ እንደሆነ እወቅ አሉት። የዚያን ጊዜም ንጉሡ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ፣ ዳንኤልም ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው። ትንቢተ ዳንኤል ምዕራፍ 6 ከቁጥር 15 እስከ 16። ጥያቄ ቁጥር 8፣ ሳሚ ንጉሥ ዳዊትን በረገመው ጊዜ የዳዊት ምላሽ ምን ነበረ? ሀ ችላ አለው፣ ለ መልሶ ረገመው፣ ሐመሩሃ እንዲገድለው አሰበ፣ መ እግዚአብሔር አዞታልና ቶ ይርገመኝ አለ። 10 ሰከንድ አላችሁ። ትክክለኛው መልስ መ እግዚአብሔር አዞታልና ቶ ይርገመኝ አለ። ንጉሡ ዳዊትም ወደ ብርቂም መጣ። እነሆ ሳሚ የሚባል የጌራ ልጅ ከሳኦል ቤተ ዘመድ የሆነ አንድ ሰው ከዚያ ወጣ፣ እየሄደም ይረግመው ነበረ። ዳዊትም አቢሳን ባሪያዎቹን ሁሉ እነሆ ከወገቤ የወጣው ልጄ ነፍሴን ይሻል፣ ይልቁንስ ይህ የቢንያም ልጅ እንዴት ነዋ? እግዚአብሔር አዞታልና ቶ ይርገመኝ። ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 5 እስከ 11። ጥያቄ ቁጥር 9፣ በወንድሞቹ ለባርነት የተሸጠው ሰው ማን ነው? ሀ ሙሴ፣ ለ ዮሴፍ፣ ሐመሩሃ ይሁዳ፣ መ ብንያም። 10 ሰከንድ አላችሁ። ትክክለኛው መልስ ለ ዮሴፍ የሚለው ነው። ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ እንጣል፣ ወንድማችን ሥጋችንም ነውና። ወንድሞቹም የእርሱን ነገር ሰሙት። የምድያም ነገዶችም አለፉ። እነርሱም ዮሴፍን አንስተው ከጉድጓድ አወጡት። ለእስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ኦሪት ዘፍጥረት ምዕራፍ 37 ከቁጥር 27 እስከ 28። ጥያቄ ቁጥር 10፣ በመጽሐፍ ቅዱስ ውስጥ የተጠቀሰው በዕድሜው ትልቁ ሰው ማን ነው? ሀ አዳም፣ ለ ሙሴ፣ ሐመሩሃ ኖህ፣ መ ማቱሳላ። 10 ሰከንድ አላችሁ። ትክክለኛው መልስ መ ማቱሳላ የሚለው ነው። ማቱሳላም ላሜን ከወለደ በኋላ የኖረው 782 ዓመት ሆነ። ወንዶችንም ሴቶችንም ወለደ። ማቱሳላም የኖረው ዘመን ሁሉ 969 ዓመት ሆነ፣ ሞተም። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 26 እስከ 27።
ይህን ያህል ዕድሜ የኖረው በመጽሐፍ ቅዱስ ውስጥ ሌላ ሰው ማንም የለም። ጥያቄ ቁጥር 11፣ ኢየሱስን ለማየት ዛፍ ላይ የወጣው ቀረጥ ሰብሳቢው ማን ነበረ? ሀ ቶማስ፣ ለ ዘኬዎስ፣ ሐመሩሃ ሌዊ፣ መ በርጠለሜዎስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ዘኬዎስ የሚለው ነው። ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ፣ በአንድ ሾላ ላይ ወጣ። የሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 4። ጥያቄ ቁጥር 12፣ የዳዊት የቅርብ ጓደኛ ማን ነበረ? ሀ ሳኦል፣ ለ ዮናታን፣ ሐመሩሃ ሳሙኤል፣ መ አቤነር። 10 ሰከንድ አላችሁ። ትክክለኛው መልስ ለ ዮናታን የሚለው ነው። ዳዊትም ለሳኦል መናገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች። ዮናታንም እንደ ነፍሱ ወደደው። በዚያን ቀን ሳኦል ወሰደው፣ ወደ አባቱም ቤት ይመልሰው ዘንድ አልተወውም። ዮናታንም እንደ ነፍሱ ስለወደደው ከዳዊት ጋር ቃል ኪዳን አደረገ። አንደኛ ሳሙኤል ምዕራፍ 18 ከቁጥር 1 እስከ 3። ጥያቄ ቁጥር 13፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው ጥቅስ የሚገኘው በየትኛው የብሉይ ኪዳን መጽሐፍ ውስጥ ነው? ሀ በመክብብ፣ ለ በኦሪት ዘፍጥረት፣ ሐመሩሃ በምሳሌ፣ መ በመዝሙረ ዳዊት። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩሃ በምሳሌ የሚለው ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሣጽን ይንቃሉ። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው፣ ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆናልና። መጽሐፈ ሳሙኤል ምዕራፍ 1 ከቁጥር 7 እስከ 9። ጥያቄ ቁጥር 14፣ ለቀበሮች ጉድጓድ ለሰማይ ወፎችም መስፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም ብሎ ሲናገር ኢየሱስ የት ሆኖ ነበረ? ሀ ቅፍርናሆም፣ ለ ገሊላ፣ ሐመሩሃ በመንገድ ላይ፣ መ በምኩራብ ውስጥ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩሃ በመንገድ ላይ የሚለው ነው። እርሱም በመንገድ ላይ ሲሄድ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ ለሰማይ ወፎችም መስፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። የሉቃስ ወንጌል ምዕራፍ 9 ከቁጥር 56 እስከ 58። ጥያቄ ቁጥር 15፣ በዮሐንስ ራእይ መጽሐፍ ውስጥ የመጨረሻው ወይም የመዝጊያው ቃል ምንድን ነው? ሀ ክብር ለእግዚአብሔር ይሁን፣ ለ ለዘለዓለም፣ ሐመሩሃ አሜን፣ መ ጸጋ ይብዛላችሁ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩሃ አሜን የሚለው ነው። ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን። የዮሐንስ ራእይ ምዕራፍ 22 ከቁጥር 20። ከ15ቱ ጥያቄዎች ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።